ሰላም ኢትዮጵያ፣ እንኳን ለዳግማዊ ትንሳኤ በዓል በሰላም አደረሳችሁ። ይህ ሴባስቶፖል ኢንተርቴይንመንት ከኢቲቪ መዝናኛ ጋር በመተባበር የሚያቀርብላችሁ ጨዋታ ከቴዲ ጋር የተሰኘው ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራም ለሀገራችን በተለያየ የሙያ መስክ የራሳቸውን አስተዋጽኦ ያበረከቱ ታላላቅ ባለሙያዎችን ጋብዘን ቁም ነገር የምንጨብጥበት፣ የምንማማርበት እንዲሁም ዘና የምንልበት፣ ለእነሱም ደግሞ የሚገባቸውን ክብር የምንሰጥበት ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ከባለፈው ሳምንት ከትንሳኤ በዓል የቀጠለው ልዩ ፕሮግራም ክፍል ሁለትና የመጨረሻ ክፍል ይዘንላችሁ ቀርበናል። የዚህ ፕሮግራም አንደኛ ደረጃ ስፖንሰር ዳስ ኢንጂነሪንግና ኢኖቬሽን ነው። ዳስ ኢንጂነሪንግና ኢኖቬሽን የብርሃን ቋት የተሰኘ ምርት አቅርቦላችኋል። ለሆቴሎ፣ ለድርጅቶ፣ ለቤቶ የኤሌክትሪክ መቋረጥ ቢከሰት የኤሌክትሪክ ምትክ ሆኖ ያገለግላል። ስፖንሰራችንን ከልብ እያመሰገንን ከፕሮግራማችን ጋር መልካም ቆይታ።
ጋሽ ስዩም፣ ስራ የጀመርከው ማዘጋጃ ቤት ጥበቃ ሆነ ነው አሉ።
ወይ። አይ ሰው አይ ሰው ነገር ለነገሩ
እኛ የማናውቀው ታሪክ አለ።
አየህ፣ ሼክስፒር ተላላኪ ሆኖ ነው የጀመረው። እሱን ሰምቶ ነው።
እንደውም የጨመረ ነገር አለው ማለት ነው። አዎ፣ እሺ።
አይ፣ ለነገሩ መዘጋጃ ቤቱን መጀመሪያ ባለካባና ባልዳባ አገር ፍቅር ታየና ከንቲባው መጥተው አይተው ወደዱት እና እባክህን ዝም ብሎ ተቀምጧል አዳራሹና ለምን አሰራበትም አሉት ተፈሪን ከንቲባው።
ምንድን ነው?
ፈቃደኛ ነኝ አለ። ሲፈቀደለት እኛን ይዞ ባለካባን ሄደ። ቢሮ ሰጡት። 360 የሚባል ነው ቁጥር ነው ትዝ ይለኛል፣ ወይ 4 ወይ 60 እዛ ቢሮ ተሰጠው። አንዲት ቢሮ ናት፣ ሌላ ምንም ነገር የለም። ለሱ ተሰጠው። ዘበኛ የለውም፣ ጸሐፊ የለውም፣ ምንም ነገር የለውም። ቢሮና አንዲት ጠረጴዛ ነበረች የነበረችው፣ ሌላ ነገር የለውም። ስለዚህ አሁን ተፈሪ ሲገባ እቃ እዚህ ቦታ ላይ ሄደህ አምጣ ከተባለ ዘበኛ ነኝ እኔ ነኝ የማደርሰው። መጽሐፍ ካስፈለገ ጥሩ እጅ ጽሕፈት ስላለኝ ለእኔ ነው የሚነገረኝ፣ ጸሐፊ ነኝ። የሲኒማ ቤቱና የቡና ቤት አለች የለም፣ የእሷም ደግሞ ሂሳብ ይሰራል። ተሾመ አንዳርጋቸውና እኔ ነን ያለው ሁለታችን መጀመሪያ ሲቀጠር ወደዚህ ሲመጣ የመጣ ነው አብረን ነው። 4 ወር ግን ደሞዝም አልነበረኝ። 4 ወር እነዛ አገልግያለሁ። ከዛ በኋላ ነው አክተሮች የተቀጠሩት።
እና በነፃ አገልግሎት ነው የጀመርከው ማለት ነው።
እኔ ጥበቃ መሆኑን አላውቅም። አሁን ነው የገባኝ። እኔ ብዙ ጊዜ ሲሄድ ወዴት ነው ይለኛል። አሁን ነው የገባኝ።
አልናገርም ብለን ነበር፣ ግን አንተ ተናገርከው፣ ህዝቡ ታጋልጠኛለህ።
እንደው እሺ፣ ብዙ ጊዜ መድረክ ላይ ሲሰራ ሙዚቀኞች ሲሸለሙ ነው የሚታወቀው። አንተ ግን ቲያትሩ ሁሉ እየተቋረጠ ትሸለም ነበር አሉ እና ምን ነበር ያ አጋጣሚ? እንዴት ነበር? ምንስ ብትሰራ ነው?
አዎ፣ ክፍለ ሀገር እንደዚህ በተለይ
እና የነበረህ አጋጣሚ ካለ።
አንድ ጊዜ የሆነ ክፍለ ሀገር ላይ እየሰራን መልስ 10 ብር ግንባሬ ላይ ያደረገና መልስ የመጠበቅ ያህል ቆመ። እኔ እንዴት እንደማረግ dialogue አለ
የፈለግከው አትለው ነበር።
እና በቃ ለግል ያን ደግሞ ያኔ character ብለን እኛ ነፍሳችን ይወጣል የምታውቀው ነገር ነው። እና ይኸው 10 ብር ነው ወደዛ ገፍቼ ቀጠልኩኝ እና መልስ የመጠበቅ ያህል ቆሟል።
ምንድን ነው ግን ቲያትሩ?
ወርቃማ ፍሬ ይመስለኛል ያን ጊዜ ወርቃማ ፍሬ።
ወደ ውጭ ወጣም።
ብዙ እንሄዳለን። ለነገሩ ያኔ ራስ ቲያትር ሲባል እንግዲህ ነገርኩ 72 ደቤ ነው ለመጀመሪያ ጊዜ እኔ ክፍለ ሀገር የሄድኩትኝ ወንጂ መተሐራ ነው እና ናዝሬት 8 ቀን ነው የቆየነው። ያቺ ኩምቢ ቮልስ እሱ ያው ስራ አስኪያጅ ስለሆነ በእኛ በኩምቢ ቮልስ አለ ከፊት አንድ ቢጫ ትንሽ ቮልስ ነበረችው። እሷን ይዞ ነው የሚሄደው።
የቲያትር ቤቱ።
የቲያትር ቤቱ ቮልስ ነች። አንድ ቀን መጀመሪያ ልምምድ ስናደርግ በማታ ልምምድ አድርገን በር ነው ትዝ ይለኛል። ሀምዛ አብዶ ነበረ። ለእኔ እንኳን ብሎ አይደለም ሴቶቹንና ሀምዛ አብዶን ጭኖ እኔንም ያው ተጭኜ አንድ ላይ ነን ከሀምዛ አብዶ ጋር ሰፈር ማታ ላይ ነው የደረስነው። የዛን ዕለት የተበሳጨሁት መበሳጨት፣ ምክንያቱም ጠዋት ቢቀን ቢሆን ኖሮ የሰፈር ልጆች አሉ ደበበ ይዞት መጣ ይባላል። እንደዛ እኮ ነው ያን ጊዜ በቃ እሱ ነበር የሚቆጭና ማታ ነበር አምሽተን ነው ልምምድ እንትን ብለን እና በሱ አስታውሳለሁ። ክፍለ ሀገር ያኔ ነው። ከዛ በኋላ ግን ራስ ቲያትር ሲባል ክፍለ ሀገር ነው። ኧረ ሎተሪ ይሰጣል። አንዳንዱ ምንም በቃ የገባበት እንትን ስለሌለ
ዋናው ነገር መውጣቱ ነው።
ሎተሪው ይሸልምሃል።
አዎ፣ እኔ ደግሞ ሎተሪ ይሸልምሃል። እኔ ደግሞ ሎተሪ ምንም አይመቸኝም። ቆይቶ ነው የሚወጣው።
ወዲያው የሚመነዘር የሚመነዘር ነገር።
ወዲያው ወዲያው ወዲያው። ምክንያቱም 13 ብር ነው አበል። አስብ፣ በ13 ብር በጣም እንዝናናለን እና
ቁቡላለን አለ እንዴ?
እኛ ለቁብ አንበቃም፣ ግን ከ13 ብር 5 ብር ቁብ የሚጥሉ ልጆች ነበሩ።
እውነት?
አዎ፣ አልጋ ይዘው በልተው ምን ብሎ ምን ብሎ 5 ብር ቁብ የሚጥሉ ልጆች ነበሩና አንዳንዴ ያው
በወር ነው 13 ብር?
No, no, no፣ በቀን።
በቀን 13 የቀን አበል።
የቀን አበል 13
የቀን ወጪ ነው።
የአልቤርጎ ምግቡን ሁሉ ነገር ችለህ 13 ብር ነው ሰጠን።
ሁሉንም ችሎ 13 ብር።
ሙሉ ነው የሚሰጠህ።
ከሱ ቁብ
5 ብር ቁብ የሚጥሉ ነበር።
እንዴት መሰለህ የሚቻቻለው? ለሁለት አንድ አልጋ ላይ ይተኛሉ።
አብረህ በትሪ ነው የምትበላው።
በትሪ አብረህ ነው የምትበላው።
በነገራችን ላይ የሽልማት ነገር ሲነሳ አለምፀሐይ ወዳጆ ነች የነገረችኝ። እዛ ውጭ ሀገር ያዘጋጃሉ፣ ቲያትር ያሳያሉ እና በጣም ሰው ተመስጦ እያየ ድንገት አንድ ሸላሚ ወጣ መድረክ ላይ። ወጥቶ መውጣቱ ሲገርማቸው ብር አወጣና አንዱ ተዋናይ ግንባር ላይ አስቀመጠ። እሱም በቃ ይሁን በስሜት ነው ሲል የተዋናዩን እጅ ይዞ አያችሁ ይሄ ሰውዬ ኢትዮጵያ እያለ ሁሉም ማቀው ጀግና ነው፣ ጀግና ነው፣ ጀግና ማለት ይሄ ነው። ኧረ ቲያትሩ በቃ ቆመ።
አሜሪካ ውስጥ ነው ይሄ።
አሜሪካ የአሜሪካ ዳያስፖራ ነው። ጀግና ነው ይሄ ሰውዬ ብሎ መሸለሜ በጣም ደስ ብሎኛል ብሎ ብር ሰጥቶት ከመድረክ ላይ ወርዷል።
እዚህም እንደዛ እኮ ነው። ሸልሞ ዝም ብሎ እኮ አይደለም፣ ቲያትሩ ላይ ይልሃል። ያኔ ደግሞ ወደ ጊዜ የተለመደ ነው እና
እናሸንፋለን።
በቃ የተለመደ ነው። ክፍለ ሀገር ሽልማት በቃ ይመጣል።
የሚገርም ነው።
በድጋሚ እንኳን ለዳግማዊ ትንሣኤ በዓል በሰላም አደረሳችሁ እያልኩኝ በፕሮግራማችን ዘና እያላችሁ እንደሆነ ተስፋ አደርጋለሁ። የዚህ ፕሮግራም አንደኛ ደረጃ ስፖንሰር ዳስ ኢንጂነሪንግና ኢኖቬሽን ሲሆን ዳስ ኢንጂነሪንግና ኢኖቬሽን ለሆቴሎ፣ ለድርጅቶ፣ ለቤቶ ማንኛውም አይነት ኤሌክትሪክ ለሚያስፈልጋቸው ስራዎች የኤሌክትሪክ መቋረጥ ቢከተል አለሁላችሁ አለኝታችሁ ነኝ እያለ ነው። ዳስ ኢንጂነሪንግና ኢኖቬሽን ከልብ እናመሰግናለን። መልካም ቆይታ።
ክቡራትና ክቡራን ኢትዮጵያውያን፣ ይህ የዘመን ፈርጦች ቁጥር 2 የተሰኘው በየበዓላቱ የምናዘጋጀውና ፈርጦቻችንን የምናከብርበት ፕሮግራማችን ነው። ዛሬ የኢየሱስ ክርስቶስ በዓልን ለማክበር ከእናንተ ጋር ሆነን እዚህ ተገኝተናል። የዛሬ እንግዶቻችን በጣም እጅግ የምንወዳቸው አርቲስት ደበበ እሸቱ፣ አርቲስት ስዩም ተፈራና አርቲስት ደበሽ ተመስገን አብረውን ይገኛሉ። ጥሪያችንን አክብረው ስለመጡ፣ እያጫወቱን ስለሆነ፣ ይህን የመሰለ ቀን ስለሰጡን በተመልካቾቻችን ስምና በሴባስቶፖል ፊልሞች እንዲሁም በኢትዮጵያ ቴሌቪዥን ስም እጅግ ከልብ አመሰግናለሁ። ጨዋታችንን እንቀጥላለን። ያለነው ሊሳክ ሪዞርት ነው። ሊሳክ ሪዞርት በባቦጋያ ሐይቅ ላይ ተንሰራፍቶ እጅግ በጣም ምቾት የሚሰጥ ሆቴል ነው። መጥታችሁ ጎብኙት፣ ትደሰቱበታላችሁ። ጋሽ ደቤ፣ ቅድም በግዞት ጎሬ ተመድበህ ነበረ፣ ጎሬ ሄደህ ነበረ እና አንድ ሌላ ደበበ እሸቱ ነው፣ ደበበ እሸቱ የሚባል ሰው ነበረ። በሱ ሞክሼ እና በአንተ መካከል የተፈጠረው ነገር ምንድን ነው?
እንዴት እንደሰማሁ አላውቅም። እንግዲህ ቤተሰቦቼ ለእኔ እንዳይቸግረኝ ጤፍ ይልኩልኛል። እዛ አዎ።
ከአዲስ አበባ? እሺ።
እና በአውሮፕላን ነው የሚመጣው። አንዳንድ ጊዜ ደግሞ ገንዘብ ይልኩልኛል። በፖስታ ቤት ነው የሚመጣው። አንድ ጊዜ ፖስታ መጥቶልሃል ብለው ደውለውልኝ ፖስታውን ልቀበል ሲሄድ ከተማው ጎሬ ከተማ መካከሉ ላይ ተኩስ ተከፈተ። አንድ ጀነራል ተከስተ የሚባሉና አንድ ሌላ የደጃዝማችነት ማዕረግ ያላቸው ሰውዬ አብረው እየሄዱ ከባሻገር ካለ ቤት የተተኮሰ ጥይት የኮሎኔሉን እጅ መታ። በዚህ ጊዜ ሰው ሁሉ ተደናገጠ። ሰው ሁሉ ተደናገጠ። እኔም አንዱ ደንጋጭ ሆንኩ እና እንደዚህ ዞር ስል አንድ ሰውዬ በመስኮት አነጣጥረው ወደ እኔ ነው ጠመንጃ ያለው እና ቆምኩ። ስገባ አንተ ውርጋጥ ውጣ ውጣ አሉኝ። ወደዚህም ብሄድ ጥይቱ ያገኘ፣ ወደዚህም ብሄድ ጥይቱ ያገኘኛልና አንገቴን አዘቅዝቄ ወደ እሳቸው ሮጥኩ እና ግባ አሉኝ። ገባሁ ቤታቸው ገባሁ። ከዛ በኋላ ፖሊስ መጣ፣ ከበበ፣ ምናምን ተያዙ።
ተለያየን በቃ። አንድ ቀን ቤቴ ቁጭ ተከራይቼ ካለሁበት ቤት ፖሊሶች ይመጡና ደበበ እሸቴ አቤት ትፈለጋለህ ተብዬ ተይዤ ሄድኩ ፍርድ ቤት። እዛ ሄድኩኝ። ለምን እንደሄድኩ አላውቀውም። በኋላ እዛ ሲነበብ እንዲህ አድርጎ በጥይት ሰው ሊመታ እንዲህ አድርጎ ምናምን ምን ነው የሚያወሩት? እኔ አዎ ማን እንደዚህ ያለው እንዴ? ደበበ እሸቴ አይደለም ስሜ፣ አይደለም የኔ ደበበ እሸቱ ነው ስሜ። ያን ጥይት የተኮሱት እኮ ቀኛዝማች ደበበ እሸቴ የሚባሉ ሌላ ሰው ናቸው። አምጡ ሄዱ ተባለ። ሰውየው መጡ፣ ተገኙ እሳቸውና እኔ አሁን ምስክር ሆንኩ።
አሃ፣ ሲተኩሱ አይተሃል።
በጣም ብዙ ጊዜ ከጎሬ ወጥቼ አዲስ አበባ በተለያየ ምክንያት አንዴ አይኔን አመመኝ ብዬ ነበር። አንድ ጊዜ ራሴን እገላለሁ ብዬ ነበር። ምንም አልሆነልኝም። እዛ በዚያን ጊዜ የነበሩት የአገረ ገዥ ነው የሚባለው ያኔ እሳቸው እኔ አንተን ፈቅጄ አዲስ አበባ አልልክም፣ መንግስት ነው የላከህ፣ መንግስት ይፍታ። እኔ እኮ እስረኛ አይደለሁም ላስተምር ነው የመጣሁት፣ እሱን ለእኔ አትንገረኝ ይሉኛልና እምቢ ብለውኛል። በኋላ በዚህ
እንዴ ምን መንገድ ላይ ፖሊሶች አሉ ይጠብቃሉ ወይስ መሄድ የማይቻልበት ምክንያቱ ምንድን ነው?
በአይሮፕላን ነው የምትሄደው፣ በአይሮፕላን ነው የምትመጣው። ወህኒ ቤት ያሉት እንኳን እስረኞች ቀጠሮ አለህ እገሌ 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 ሂድና ፍርድ ቤት ደርሰህና ነው የሚባለው። ይሄዳል፣ ተመልሶ ይመጣል። ልጥፋ ያለ እንደሆነ ዝሆን ይበላዋል፣ አንበሳ ይበላዋል፣ ነብር፣ ምንም መንገድ የለም፣ ምንም መንገድ የለም፣ መውጫ መንገድ።
መንገድ የለም፣
ስለዚህ የት ነው የምትሄደው? በአይሮፕላን ለመምጣት ደግሞ ምልህ እየጠበቁህ ነው። ጠባቂዎች ስላሉ መውጣት አትችልም። እና ከዛ እስር ቤት እዛ ፍርድ ቤት ምስክርነት ያስፈልጋል እና እንድትመሰክር ነው የተጠራኸው ሲባል አንድ የኔን ወደ አዲስ አበባ መሄድ ፍላጎቴን የሚያውቁ አንድ ሰው የሕግ ባለሙያ እዛ ፍርድ ቤት ነበሩ። እሳቸው ደግሞ እኔ ያለሁት ደግሞ እሳቸው ቤት አጠገብ ነው። ስለዚህ ያውቃሉ ስሜቴን፣ ፍላጎቴን ሁልጊዜ እናወራለን። አንድ መላኩ መኮንን የሚባል ጓደኛ አለኝ። እሱ የአይሮፕላን ቤንዚን ኃላፊ ነው። እሱ ቤት ጎን ነው እኔም የተከራየሁትና ያውቃሉ። እዛ ፍርድ ቤት ይሄንን ስጠይቅ ብድግ አሉና የተከበረው ፍርድ ቤት ደንበኛዬ እዚህ ሀገር ምስክርነት ሊሰጥ አይችልም። ምክንያቱም የተከሳሽ ቤተሰቦችና ወገኖቻቸው እዚህ ሀገር ስላሉ አደጋ ሊያደርሱበት ይችላሉ ብዬ ስለምፈራ የፍርድ ቤቱ ቦታ እንዲቀየር ወደ አዲስ አበባ እንዲዛወርልኝ አሉ። ደነገጥኩ። እኔ ወዲያው የተፈታው መሰለኝ። ተጠየቁ እነዛ ከሳሾች፣ ተቃውሞ አላቸው? ምንም ተቃውሞ የለንም። መጓጓዣውን ትችላላችሁ? አዎ እንችላለን አሉ።
ተፈታ ማለት
ወጣ።
ስለዚህ አጋጣሚው ጥሩ ሆነልህ ማለት ነው።
አጋጣሚው ነው። አዎ።
ደስ የሚል አጋጣሚ ነው። አንዳንዴ በስመ ሞክሼ እንዲህ አይነት ነገር ያጋጥማል።
አደጋ ይፈጠራል።
አዎ፣ ግን ደግሞ ያንተ አጋጣሚው ጥሩ ነው የሆነው፣ ምክንያቱም ከግዞት ለመውጣት ምክንያት ሆነ።
አዎ እግዚአብሔር ረዳኝ።
አይደል? ስለዚህ ለአንተ የመጣ አጋጣሚ ነበረ እንደው። ደስ ይላል። ሶስታችሁም ታስራችኋል። ደበሽም ታስረሃል፣ ጋሽ ስዩሜም ታስረሃል፣ ጋሽ ደቤም ታስረሃል። በተለይ ጋሽ ደቤ በሶስቱም ዘመን ታስሯል። በኃይለ ሥላሴም ጊዜ ታስሯል፣ በደርግ ጊዜም ታስረሃል፣ በዚህኛው መንግስትም ታስረሃል። እና እስቲ የእስሮቹን አጋጣሚ እናውራ። ከደበሽ ልጀምር።
አዎ፣ ለነገሩ አይገርም አጋጣሚው ግን አዎ እኔ በኢህአፓ ጊዜ ነው እና
ነውጠኛ ነበርክ ማለት ነው። ኢህአፓ ነበርክ።
ያደለም ያኔ ያልሆነ የለማ።
እሺ፣ ፋሽኑን ተከትለ ነው ወይስ በፖለቲካ
አይደለም ወደህ ነው እንጂ የምትገባው። ያኔ እኮ እናቶችም በአብዛኛው በቃ 90% እኮ ኢህአፓ ማለት ትችላለህ። እናቶችም ህፃንም ምኑ ምኑም ቢያንስ ወረቀት ታነባለህ፣ ወረቀት ትበትናለህ፣ ብቻ አንድ የሆነ ነገር ታደርጋለህ። እና ያው እኔም እንደ ወጣቶች እዛው ነበረን እና መጨረሻ ላይ ግን ያው ታሰረን። ከፍተኛ ሰባት በነገራችን ላይ በጣም ትላልቅ ሰዎች አሁን አንቱ የሚባሉ ሰዎች አብረን የነበርናቸው ሰዎች አሉ። አሁን በጣም የገዘፈ ስም ያላቸው፣ እኛ ገና ወጣቶች ነን ያኔ። እነሱ በኢህአፓ በፓርቲ ደረጃ ነበሩ። እኛ ወደ ታች የተለያዩ level ኦች አሉና በዛ ደረጃ ነበርና እስር ቤት ውስጥ ገብቼ እኔ በነገራችን ላይ የቲያትርን እንትን እዛ ነው በቃ ቲያትር አይቼ አላቅም። ነግሬሃለሁ። ሕፃን ሆኜ እነ ደቤና ያለሁኝ በቴሌቪዥን ቲያትር ምን ይሁን አላቅም፣ ምን ይሁን አላቅም። ቲያትር እወዳለሁ። እስር ቤት ውስጥ ሆኜ ግን ቲያትር አዘጋጅ ነበር፣ ቲያትር እጽፍ ነበር። እንዴት እንደሰራው ለራሴ እስኪገርመኝ ወጥቼም እኮ ቀበሌ ምናምን እጽፍ ነበር፣ አዘጋጅም ነበረ። እና እስር ቤት ውስጥ ያኔ ያለን ትልቁ መዝናኛ በሳምንት በሳምንት አሁን በጣም በጣም አንድ የተወደደ ወንድም አለን፣ ብስራት መኮንን ይባላል። የህግ ተማሪ ነው። ከፍተኛው ፍርድ ቤትም ዳኛ ሆኖ ነበር። አሁንም ትልቅ ጠበቃ ነው። እኔና እሱ በቃ በሳምንት በሳምንት የእስረኛው ማረፊያዎች እኛ ነን። ምክንያቱም ያው ሁሉ ወንዱም ሴቱም በቃ ጭንቅላት የተጎዳበት ነው። በየምሽቱ ብዙ ነገር ነው የምናየው። ያው ልትጠራ ትችላለህ፣ ማታ ልትገረፍ ትችላለህ። አዳዲስ የሚገቡ ልጆች ከእንትናም ጋር ነበርኩ አለ፣ አንተ ተሳስተህ ያልተናገርከው ይኖራል። ያ መጥቶ ከተናገር አሀ ደግሞ የደበቀው አለ ትባላለህ፣ ማታ ትወጣለህ እና ያው ትገረፋለህ፣ ቶርች ነው ትገለበጣለህ። ተመልሰን እስር ቤት ያው ክፍላችን እንመጣለን እና ሁሉም በባዝሊን ያሽሃል፣ ምን ይላል ምን ይላል፣ ትተኛለህ እና ውጥረት አለ ሁል ጊዜ በጣም ውጥረት ስላለ እሁዷን ቀን እንደ ፖስተር እንለጥፋለን። አርስቶ አይገናኝም። በቃ መዝና እንትን ስለሆነ ለምሳሌ ምናምን የሆነችዋ እናቴ ምናምን የሚል ነገር ዛሬ ደግሞ ሊያስለቅሱን ነው በዛ ጭንቀት ላይ ይላሉ። እኛ እኮ ምንም የሚያስለቅስ ነገር የለንም፣ ብቻ ቲያትሩና እንትኑ አይገናኝም፣ ማዝናናት ነው። እና በየሳምንቱ ማታ ማታ ትልቅ አዳራሽ ያለው almost ከ400 በላይ የሚበልጥ እስረኛ ነው ያለው እና ሁሉም እዛ ይገባል። እንደ አጋጣሚ ደግሞ መድረክ ነበረው። መጋዘኑ የወፍጮ ቤት ስለነበረ ለሚዛን ተብሎ የተሰራ መድረክ አለ። እሱ ላይ ነበርና ቲያትር የምንሰራው። እዛ እኔ መግባቴ በአንድ በኩል እንደው የእግዚአብሔርን ፈቃድ ሆኖ shape አድርጎኛል እላለሁኝ። ምክንያቱም ቲያትር የሚለውን ነገር እዛ ውስጥ ነው። መጻፍ ጀመርኩ፣ ማዘጋጀት ጀመርኩ። ከዛ ስወጣ ከፍተኛ ቀበሌ ነበረ። ቲያትር አዘጋጃለሁ፣ ቲያትር እጽፋለሁ። በቃ የከፍተኛው ቁጥር አንድ ሆንኩኝ ማለት ነው። ደበሽ በቃ ያው እንግዲህ ሁሉም ነገር አለ። ምኑም የዛን ጊዜ ምላሱ ምኑም አለ። ቀዳሚ ሆንኩኝ ማለት ነው። ቲያትር እጽፋለሁ፣ ቲያትር አዘጋጃለሁ፣ አስተዋውቃለሁ፣ ምን እላለሁ። ልክ እንደዛ እያለ ነው ሀምዛ አብዶ ራስ ቲያትር ሲጀመር ሰባት ተዋናዮች ነበሩ። እነ ደቤ ያስተማሯቸው ሰባት ናቸው ራስ ቲያትር የመጀመሪያዎቹ። እና እነሱ መጥተው በር ቲያትር ሊሰራ ሲባል ሰው ይፈለጋል ተባለ። እና ሰው ሲፈለግ ሀምዛ ያው አብረን ከፍተኛ ስለምንሰራ እስረኛም ስለነበረን እሱ ጠርቶን ከክበበው መገርሳ ጋር መጠን ለመጀመሪያ ጊዜ አለም ፀሐይ ወዳጆ እና ታደሰ ወርቁ ፈትነውን፣ እኔ ደግሞ best የምንለው ያኔ ክበበው መገርሳን ነበር። እኔ አወድቃለሁ። ክበበው እንደዚህ ሆዱን ጨብጦ ምናምን እንደዚህ ሲል ይሄ እንደ ወጊሾ አይነት ነገር ስለምንል እስር ቤት እንደዛ ስለምናስበው ክበበው ለእኔ በእስር ቤት የአገሪቱ አንደኛ ነው። በቃ እኔ ዝም ብዬ ነው የሄድኩት። ያው ከክበበው ጋር ግን እወዳደራለሁ ብዬ ነው። ምን እንደሰራሁም ብቻ ላስታውስም ታደሰ ወርቁና አለም ወዳጆ ፍርስ ሲሉ አያቸዋለሁ። በቃ እኔ በስሜት ውስጥ ሆኜ ነው እንትን የምንለውና መጨረሻ ላይ ጨረሱና ክበበውን ጣሉት።
አንተ አለ
እኔ አለፍኩኝ። የሚገርመው ግን ክበበው ትንሽ ከኔም በእድሜ ትንሽ ከፍ ይል ነበር። በኋላ ዩኒቨርሲቲ ገብቶ ቲያትር ተምሮ በኋላ ላይ ብሔራዊ ቲያትር ተቀጥሮ ብዙ ዓመት ብሔራዊ ቲያትር አገለገለ እና እኔ አለፍኩኝ። ያው በርን ቲያትር ሰራው። ቅድም እንደተናገርኩት ከበር በኋላ በዛው ደቤ መጣ፣ በርን ጨረሰ። ከዛ በኋላ ደግሞ በዛ መልክ ቀጠልኩና እስር ቤቱ ለእኔ በአንድ በኩል በቃ ይሄን profession ይዤ እንደወጣበት የማትረፊያ ቦታ ነው የሆነኝ። ምክንያቱም ያኔ በእስር ቤት ውስጥ ምንም የምትማረው ነገር የለም፣ ጭንቀት ነው። በማግቢያው ምሽት ላይ ግርፍ ነው የምትሰማው። አንተ ባትገረፍ ሌላ ይገረፋል፣ አዲስ የመጣው ይገረፋል። ከቀደሙት ውስጥ እየተመረጠ ማታ እና ጭንቀት ነው። በቃ እስር ቤት ምንም ደስታ የለም። ደስታ ያለችው የእኛ ነች እና እስር ቤት ውስጥ የምትማረው በአብዛኛው ከብዙ እስረኞች ትማራለህ። ትላልቅ ሰዎች ነበሩ ያን ጊዜ። መቼም ገሌ አሁን ስማቸውን መጥራት ስለማያስፈልግ ነው፣ ደስተኛ ላይሆኑ ይችላሉ፣ አላቅም። እና በጣም ትልልቅ ቦታ ያሉ ሰዎች ናቸውና ከነሱ ጋር ያሳለፍኳቸው ህይወቶች ብዙ ተማርኩኝ። እኔ እስር ቤት በነበርኩበት ሰዓት ማቾ የመብሰል ነገርም የለ፣ እድሜም አንድ የትምህርት አቅሜም ብዙ እንትን የምንለው አይደለም። እና እስር ቤት ውስጥ ግን አንድ ነገር ምን ረዳኝ ዛሬ ላለሁበት ነገር ቢያንስ በአንድ profession ላይ አተኩሬ እንድወጣ ያደረገኝ ቦታ ያቺ የእስር ቤት ዘመኔ ነች። ያ ማለት ግን እስር ቤት መልካም ነው ማለት ግን አይደለም። ያኔ ያው ከተማ ካለው እኮ የታሰረው ይበልጣል አይደለም?
ያኔ።
ያኔ አዎ፣ አንደኛ ወጣት አታይም በየሰፈሩ፣ ወጣት ካየህ ብርቅ ነው። ምክንያቱም ወጣት ጠቅላላ ያለው አንድ ቦታ ነው። በዚህ ላይ ከተለያዩ የሞት አጋጣሚዎች አልፈን ነው እስሩን የምትመርጠው ያኔ እሱ ነው። አለበለዚያ almost አንድ ሁለት ሶስት እኮ የተለያዩ የሞት ጊዜያቶችንም አሳልፈናል። እንደ እድሜያችን አይደለም። እና ታዲያ ሳስበው አሁን የዛ ጊዜ የሞቱ ቀንደኛ ቅጥር ነፍሰ ገዳይ ተብሎ በሬዲዮ የተነገረባቸው ወጣት ጓደኞች አሉኝ እና ያኔ ለእኛ ትልቅ የሆነን የሚመስለኝ እድሜ አሁን ሳስበው ያ በሬዲዮ የተነገረባቸው ስማቸው የተጠራው ምናምን የ18 ዓመት የ17 ዓመት በኋላ ነው የሚበራልኝ። ያኔ ግን ሳስበው ልካችን ትልቅ የሆንን ነበር የሚመስለኝና እስር ቤት አንድም እሱ ነው። እስር ቤት መሆን ቢያንስ ከውጩ ነገር ማምለጥህን አንድ ታረጋግጣለህ፣ ያው ከግርፉ ውጭ። ሁለተኛ እስር ቤት ለእኔ ለቲያትር ጠቀመኝ እንጂ እኔ ለነገሩ ብዙዎችም ደግሞ ከዛ በኋላ ወይንም ቆይተው ትላልቅ ሰዎችም ሆነው የወጡ ታላላቅ ሰዎች አሉ። ግን እስር ቤት ማረሚያ ነው የሚባለው ነገር እዛ ስለገባህ ነው የምትታረመው ወይስ እዛ ያለው ነገር የሚያርምህ ነው የሚለው ነው መልስ የሚሆነው። ብዙ ሰዎች አይ ማረሚያ ነው ማረም ምንድን ነው እዛ የሚያርም? አንዳንድ ሰው እኮ እዛ negative ነገር ይዞ ይወጣል። ወንጀል ለምደው የሚወጡ አሉ። ያልሆኑትን አዲስ ነገር ተምረው የሚወጡ አሉ። ስለዚህ እስር ቤት በራሱ ማረሚያ አይደለም። እዛ ውስጥ ያለው system ነው አንተ ሊያርም የሚችለው እና ከተጠቀምክበት እኛ ያን ጊዜ ፖለቲካ ሌላ ወንጀለኛ ስለሌለ ወጣቱ ምኑም በዚህ ዘርፍ ስለነበሩ ለእኛ ግን ጥሩ ጊዜ ሆነን በአንድ ነገር ተቀርጸን እንድንወጣና ከእስር ቤት ያተረፍኩት ቢኖር የዛሬ ሙያዬን ነው ለማለት ነው።
ጋሽ ስዩም?
እስር ቤት እኔ ደግሞ ሲመስለኝ ያተረፍኩት ነፍሴን ራሷን ነው። ነፍሴን ራሷን ነው ያተረፍኩት።
በመታሰር ዳንክ?
አዎ። ይሄ በኋላ ነው የገባኝ።
እሺ።
እስር ቤት ስገባ ደስ ብሎኝ ነው የገባሁት። ደስ ብሎኝ ትፈለጋለህ ቀበሌ ያሉኝ እንደሚያስሩኝ አውቃለሁ። ቀጥታ ሄጄ
ምን ነበረ ጥፋት?
ያው የኢህአፓ ደጋፊ ነው።
ኢህአፓ። እሺ።
ስሄድ አውቃለሁ እንደሚያስሩኝ።
ወረቀት ለጥፈሃል? ወረቀት ለጥፈሃል?
አይ እሱ ምን ያስፈልጋል ብለህ ነው።
እናቸንፋለን።
አረ ብዙ ነገር አለ። ግጥም ጽፌ ሁሉ ብዙ ብዙ ነገር አለ። እሱ እና ብቻ ለማንኛውም ሲጠሩኝ ሄድኩኝ። ቀበሌ ስሄድ እንደሚያስሩኝ አውቃለሁ። ምን የምን አሸሸኝ መከራዬን ለምን አራዝማለሁ አልኩና ሄድኩኝ። ስሄድ ምንድን ነው አለ ኢህአፓ። ቀበሌ ውስጥ ስገባ የቀበሌ ሰራተኞች በሙሉ ወጡ። ምክንያቱም እኔን በዚያ መስመር የሚጠረጥረኝ ሰው የለም። ጠመንጃ ሰጥቶኝ ሁሉ እኮ እጠበቃለሁ፣ ቤት ጥበቃ። ስለዚህ በዚህ መስመር የሚጠረጥረኝ የለም። ደነገጡ። ወላ የቀበሌ ሊቀመንበር ምናምን ጥለውኝ ወጡ። ምንድን ነው ስል ኢህአፓ። ከስንት በኋላ anyway ሄጄ ታሰርኩ። ከሞት ያመለጥኩት እምልህ ምንድን ነው፣ እኛ ጋር አንድ የሚገርም ሰው ነበረ። የገዛ ጓደኞቹን ሁሉ አንስቶ የሚገድል፣ 140 ሊገድለው 120 ነው የገደልኩት ብሎ የሚከራከር። እሱን ደግሞ እኔ እናገር ነበረ፣ ተናጋሪ ነበርኩና እንትን ብያዋለሁ። ዝም በላት አጎሳቆየዋለሁ። በዚህ የተነሳ ሊገለኝ ይፈልጋል። ሊገለኝ በፈለገበት ጊዜ እኔ ታሰርኩት። ብሄድ እዛ አስሮኝ በቀጥታ ወስዶ ይገለኛል። ግን እዚህ ታሰርኩበት። መጥቶም ጠየቀ፣ አልሆነለትም። ለእኔ ህይወቴን ያተረፍኩት እስር ቤት። ግን ደግሞ እኔ የምፈልግ የነበረው ደግሞ ወጥቼ ቲያትር አቡጊዳ ቀይሶ የሚባለው እዛ ነበረ። እሱን ልሰራ ጓጉቼ ያለው እኔ ቲያትር ቤት ሄጄ መስራት የምፈልገው እዚህ ደግሞ እስር ቤት ተከለከለኝ። ስለዚህ ብሞት ይሻለኛል ብዬ አመፅ ላይ ነኝ ያለሁት። እኔ ለመሞት ነው፣ እግዚአብሔር ደግሞ እንዳልሞት ነው እዛ አስቀምጠኝና በኋላ ነው ይገባኝ። ለነገሩ ይሄን ስላችሁ የምር እንደሆነ ይገባችኋል። ስገባ ምንድነህ? አርቲስት ነኝ። ኦ አርቲስት፣ እናንተማ ዘፈን ትችሉበታላችሁ፣ ምን ትችሉበታላችሁ፣ በል መዝሙር አውጣሉኝ።
እስር ቤት ውስጥ?
እስር ቤት ውስጥ።
እሺ።
ምን ያችን አይ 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 በቃ ያው ለስክሪፕቱ ያለው እንትን ዘፈን አውጣ፣ መዝሙር አውጣ። ኢህአፓ ልሰድብ ነው ኢህአፓ ሆነ ለአሁን እስር ቤት ምን እንደምትሆኑ ግራ ገባኝ። እንግዲህ እንዲያው ምን ይሻላል አልኩና እስቲ እንግዲህ ብዬ ግጥም ጻፍኩ። ተመልሻለሁ ተመለሱ የሚል ግጥም ነው።
እሺ። እስቲ አንዴ አንቆርቆራት።
ተመልሻለሁ ተመለሱ ወደ ሀቀኛው ሳይንሱ፣ ጥይት ያለ እኔ ማሰድሮ ሀቅ ያለ እኔ ተናግሮ እል ነበረ ያኔ ድሮ፣ አሁን ተገለጠልኝ ሳይንሱ፣ ተመልሻለሁ ተመለሱ ነው የሚለው።
አንዴ ድገሙ፣ አንዴ ድገሙ፣ አንዴ ድገሙ፣ አንዴ ድገሙ።
ሳይንስ ያለ እኔማ ተናግሮ ጥይት ያለ እኔማ ሰድሮ እል ነበረ ያኔ ድሮ፣ አሁን ተገለጠልኝ ሳይንሱ፣ ተመልሻለሁ ተመለሱ ነው የሚለው ግጥሙ። እቺ ናት። ሌላ ማዝማች አለ። ይሄንን ግጥም ጻፍኩና እንግዲህ ደግሞ ያሉኝ ወደ ስንት ታሪክ ይሄን ይዘህ ይሄን ይዘህ ይሄን ይዘህ የኢህአፓውን የመንግስቱን ምናምን ነገር ይሄን ሁሉ ጻፍ ነው ያሉኝ። ይሄ ሁሉ አይቻልም፣ አይ ጻፍ፣ እሺ የምችለውን ጻፍ አለ። የምችለውን ጻፍ አሉኝ። እቺን ሲያነቡ አንደኛ ወደ ሂድና እንትን አስጠናቸው ተባሉ።
ዜማ እኮ ያስፈልገዋል ተባለ።
ወደ ዘፈን ነው
በቃ ፈልጋ ያስጠናቸው ተባልኩ። ጌታ አይነት ዕዳ ነው። እኔ የምወደው የመሲንቃ ዘፈን ነበረ። ለለለለለለ የሚል ነገር እኔ ድሮ መሰንቆ ነገር ደስ ይለኛል። ከእሱ ጋር ሳገናኘው ትክክል። እንግዲህ ልጆች ብዬ ወጣሁ። አስወጡኝ። መዝሙር ትሰማላችሁ፣ አንድ ታጠናላችሁ አሉ። ይታይህ እስረኛን አንድ እስረኛ ወጥቶ እያያቸው እናንተ የምታምኑትን ነገር ልሰድብላችሁ እያሉ እንዴት እንደሚያሳዝን ነገር እንዴት አድርጎ እንደሚሰቀጥጥ ይገርማችሁ ይታያቸው። የምታምንበትን ነገር ደግሞ እየሰደብክ ሳያቸው ሁሉም ወቀሳ ነው አስተያየቱ። በጣም ያሳዝናል። እኔም አፈርኩ። ግን ያው ታውቁታላችሁ አልኳቸው። ያው እንግዲህ አዎ ብዬ የመጀመሪያውን አነበብኩላቸው።
ተረዱኝ
ዜማውን ስለው ከሁሉ ሰው ፊት ላይ ብድግ አለ ጨለማው።
አሀ የኢህአፓ ዜማ ነው።
አንደኛ በኋላ ሳቅ ዜማው የኢህአፓ ነው። እኔ አላቅም። ይሄ ደግሞ ተመልሻለሁ ተመለሰው ሲባል ይሄኛውም ወደ እኔ ተመለሱ ነው ብሎ የሚያስበው ያኛውም ሳይንሱ እኔ ነው ብሎ ሁለቱም ተስማሙ። ተወደድኩ።
በአሳሪውም በታሳሪውም ተወደድ።
ከዛ በኋላ ይሄንን መዝሙር ማንም ሰው መስማት ተባለ። ከየቀበሌው እየተጠሩ ከጉለሌ ከፒያሳ እየመጣችሁ ኑ እዩ ተባለ። ማታ ማታ ተመልሻለሁ ተመለሱ። አዘማሪው ነኝ ኮንዳክተር። ሰው እየመጣ በሉ ኢህአፓዎች እየዘመሩ ናቸው ተባለ። ተይዞ ሁሉ ቦታ ላይ ይሆን ጀመረ። ቲያትርም መሳየት ጀመረ። ምንድን ነው የተባልኩትኝ እንግዲህ ቲያትር ነው መሰራው ስላቸው ኪነት ና አሉኝ። ከዛ ወደዚህ ግን ስዩም የሚለኝ የለም ኪነት ነው የሚባለው።
በነገራችን ላይ የቀበሌ ኪነት እንትን
እሱ እኮ ነው እንደነገርኩህ እኮ ነው ወጥቼ የዘመርኩ። ከዛ በኋላ ኑ እየተባለ ከየቀበሌው እየተጎተቱ እየመጡ ሊቃነ መናብርቶቹ ማታ ማታ እኔ ቆሜ ተመልሻለሁ ተመለሱ መዝሙሩን አሰማለሁ። ጥሩ ነው ጥሩ ነው በጣም ጥሩ ሞራል ነው እናንተ ተነቀታችኋል ይባላል፣ ይኬዳል። በኋላ ስሰማ በየእንትኑ በየእስር ቤቱ ይሄ ነገር ተመሰረተ አሉኝ። ሳስብ ሳስብ ምንም ነገር የለው። ስወጣ ይኸው ነገር አሰልጥን ተባልኩ።
እና የኪነት አሰልጣኝ
እንደገና የኪነቱን ደግሞ አሰልጣኙ በየቀበሌው ከፍተኛዎቹ ላይ ባለው ላይ ስለ ቲያትር እንደዚያው አልፎ ነገር መናገር ጀመርኩ። ለእኔ ህይወቴን ያተረፍኩበት። ስወጣ ደስ የሚለው ነገር ልንገራችሁ። የሚፈልገኝ ሰውዬ እኔ በተፈታው በሁለተኛው ቀን ታሰረ። ባይታሰርም ሶስተኛ ቀን ኖሮ ምናልባት ሊገለኝ ይችል ነበር። እስር ቤት በአንዱ በኩል ራስክን እንድታይ የሚያደርግህ እድል አለው። ስህተትህን የምትሞላባቸው ነገሮች መሆን ይችላሉ። ምክንያቱም ብዙ ሰዎች የመጨረሻ ነገራቸውን ነው የሚነግሩህ አይደለም፣ የእውቀታቸውን መጨረሻ ልክ ነው የሚነግሩህ። የተጨመቀ እውቀት ታገኝበታለህ። ጭማቂም የዘቀጠውን ነገር ደግሞ እዛው ታገኛለህ። አንተ እንግዲህ የትኛውን ነገር ለመጠጣት ዝግጁ ነህ? እሱ ይመስለኛል።
ወደ ጋሽ ደቤ እንሂድ።
የመጀመሪያው ብዙም እንደ እስረኛ ራሴንም አልቆጠርኩትም።
እንደ ግዞተኛ ነው።
ግዞተኛነትንም ይሄን ያህል አልተቀበልኩም። ምክንያቱም አንደኛ በእድሜ ጎረምሳ ነኝ ገና እና እንደ adventure ም አድርጌ የወሰድኩት፣ ምናልባትም እዛ አካባቢ የነበሩት ሰዎችም በነፃነት ቀን ቀን እንደፈለኩበት ቦታ ስለምውል የቦታ ለውጥ ነው እንጂ የተደረገብኝ ገደብ ተደርጎብኝ ይህን አርግ ይህን አታርግ የሚል ስብዕናዬን የሚነካ ነገር አልተፈጸመምና ያንን እንደ እስር ቤትም አልቆጥረው። ደግሞ አጋጣሚው ደግሞ ልምድ ያገኘሁበት የተማርኩበት እና ሰው ለሰው አስቦ ሳትቀጥረው ጥብቅና የሚቆምልህ ሰው፣ ደግ ሰው፣ ጥሩ ሀሳቢ ሰው እንደሚያጋጥምህ በችግር ጊዜ የተረዳሁበትና የተማርኩበት ነው። ሁለተኛው በደርግ ዘመን የታሰርንበት ነው። እሱ መብት ለማስከበር ነው የወጣ ነው። ወይ እንደ መንግስት ሰራተኛ አድርጉን፣ አለዛ ደግሞ እንደ ሌላው ሰራተኛ።
የአርቲስቶቹ ማለት ነው።
አዎ፣ የአርቲስቶቹ ሰልፍ የተደረገበት ነው። እሱ እንግዲህ ትንሽ ከጃንሆይ ጊዜ ከነበረው ለየት ያለ።
መቼ ነበር ይሄ?
በ65 66።
በደርግ?
አዎ፣ በደርግ ጊዜ።
67 ማለት
67 67 68 የዛን ጊዜ ነው እና ሰልፍ ነው የወጣ ነው።
አርቲስቶች።
አዎ፣ አርቲስቶች መብታችን ይጠበቅ፣ የጡረታ እንከፍላለን፣ ግን የጡረታ ሚኒስቴር አያቀንም፣ ግን በየወሩ ከደሞዛችን ላይ ይቆረጣል እና እኛ ጡረታ ስንወጣ ምንድን ነው የምናደርገው? ማንነታችን ይታወቅልን ብለን ነው ሰልፍ የወጣ ነው። አንዱ ምክንያት ነው። ሁለተኛው ምክንያት የዚያን ጊዜ ጋሽ ጸጋዬ ቋሚ ተጠሪ ተብሎ ተሹሞ ነበርና ማን ቲያትር ሊጽፍልን ነው እሱን የሾማችሁብን እና እዛ አታርጉት፣ ምክንያቱም አያውቅበትም። አንደኛ management ኡን ያበላሻል፣ ሁለተኛ ጸሐፊ ማጣን በሚል ነው እንግዲህ ሰልፍ የወጣ ነው። ሰልፍ ስንወጣ ብሔራዊ ቲያትር ቤት ያለነው ይህንን ይዘን የተነሳ ነው። ግን እንደነ ስዩም ያሉት ሰዎች ከማዘጋጃ ቤት ከኛ ጋር ተቀላቅለው ከሀገር ፍቅርም እንደዚሁ ታስረው ነበረ እና የመጀመሪያው እስር የነበረው ሶስተኛ ሻለቃ የሚባለው ጃን ሜዳ አካባቢ ያለው ነው። እዛ የነበረው እስር በእውነት ትንሽ መረር ያለ ነበረ። ምክንያቱም በተለይ በኋላ ጦር ሜዳ ሄዶ ሞት አሉ። መሞቱን እንኳን አልደግፍም፣ ግን ከፈረደበት እግዚአብሔር ከፈለገው ወስዶታል። ሽንት ቤት እንኳን ስንሄድ በስርዓት አልነበር። ሽንታም ሁሉ እያለ ነው የሚወስደው። ሽንት ሽኑ ተብሎ ተሰድበ ደግሞ ሳንጨርስ ተመለሱ፣ በቃ በቃ ያንተ ሽንት አይቋረጥምና እያለ መከራችንን የሚያበላን ሰው ስለነበረ የእስር ቤት ሁኔታ መራር እንደሆነች፣ አንዴ በሩን ከዘጉት በኋላ እንደማይከፍቱልን ይሄ ያስመርር ነበር። በእውነት ያስመርር ነበር። ከዚህ የከፋ ነገር
ጌጡንም ውጭ አድርገው አስረውት ሽባ ሆኖ ነበር።
እጁን አስረውት አሁን አንዱን ቱቱን እጁን አስረውት እጁ ሁሉ አብጦ ሽባ ሁሉ ሆኖ በመከራ ነው ታሽቶ ምን ተብሎ እንትን ያለው እና አይዞህ ነገ ተነገ ወዲያ ትቀላቀላለህ ከዘመዶች ሲለው የት ያሉት ጋር ላይ ያሉት ነው እዚህ ያሉት ደንግጦ ነው ይሄን ያለው። ደግሞ ትቀልዳለህ ላይ ካሉት ጋር እንቀላቀላለን ብለውት እንዲሁ ሌሊቱን ቁጭ ብሎ አፍጥጦ አደረ። አሁን ደግሞ በኢህአዴግ ዘመንም ታስሬያለሁ። ይሄ እንኳን ተመላላሽ ታሳሪ ሆኜ ነበር። ይፈቱኛል፣ ይወስዱኛል፣ ይፈቱኛል፣ ይወስዱኛልና እኔ በዚያ በኩል ምንም ማለት አልፈልግም። ማለት የምፈልገው ነገር ቢኖር ምንድን ነው፣ የእስር ቤቱ ሕግ መለወጥ ያለበት ይመስለኛል። ታራሚ ነህ ከተባልክ የምትታረምበትን መንገድና ስርዓት ማሳየት እንጂ እዛ ያሉ ሰዎች አንተን በጠላትነት የሚፈርጁ መሆን የለባቸው። ነፃ ነው መሆን ያለባቸው። በተለይ እኔ እንደው ለማንም ሰው የማልመኘው እስር ነው አገራችን ላይ ለማንም ሰው፣ በተለይ የፖለቲካ እስረኛ አያርጋችሁ እግዚአብሔር። አስገድዶ መድፈር ብትታሰር ምንም ወንጀል አይደለም። አጭበርብረህ በገንዘብ ብትታሰር ምንም አይደለም። ሰው ገለህ ብትታሰር ምንም አይደለም። በፖለቲካ ስትታሰር ግን ትገለላለህ። እንደ ክፉ በሽታ ለብቻ ነው የምትደረገው። ይሄ እስር ቤት ውስጥ መሆን የለበትም። እስር ቤት መማሪያ፣ ራስህን መለወጫ፣ ያደረከውን ነገር አሰላስለህ ለራስህ ይቅር የምትልበትና ሰዎችንም ይቅር የምታሰኝበት ቦታ ነው መሆን ያለበት። የምትታሰርበት ቦታ አሳሪዎችህ አደራ ከፍርድ ቤት ተቀብለው እስኪፈረድብህ ድረስ ነፃ ነህ፣ ግን ጥበቃ ላይ ነው ያለው። እኔ ፀሐይ መከልከል የለብኝም። በቀን 20 ደቂቃ ብቻ ፀሐይ ትሞቃለህ ብሎ ሲከለክለኝ ያ መብቴን ነው የተነካው። እስር ቤቱ ይህን ማድረግ የለበትም። እስር ቤት መማሪያ፣ መመለሻ፣ ራስህን መውቀሻ ወይም ደግሞ ራስህን ነፃ የምታወጣበት መሆን ነው ያለበት። በተለይ በፖለቲካ ማንኛቸውንም ማንም ሰው በምንም አይነት መልኩ እስር ቤት እንዲገባ አልመኝም። ማንም ሰው የበደለኝ እንኳን ቢሆን እኔ አሁን ያሰሩኝ ሰዎች እስር ቤት ሊገቡ ነው ቢሉኝ እንዳይገቡ ለነሱ እከራከራለሁ። ምክንያቱም ማንነትህን ነው የሚገፍህ፣ ቁጥር ነው የምትሆነው። መቼ እንደምትበላ፣ መቼ እንደምትቆም፣ መቼ እንደምትቀመጥ፣ መቼ እንደምትተኛ፣ መቼ እንደምትነሳ፣ መቼ ፀሐይ እንደምትሞቅ ሚዛን ተለክቶ ነው የሚሰጥ። ይሄ መሆን የለበትም። አልማርም። በዚህ አሳሪዬ ላይ ጥላቻ ነው የማተርፈው። ለምን እጠላለሁ? ሚዛናዊ የሆነ አመለካከት ቢደረግ ኖሮ ጥላቻም አላሳይም። እና በሶስቱም መንግስት ያየሁት የተለያየ ስርዓት ነው። ታሰረ ማለት ሙሉ በሙሉ ወንጀለኛ ሆኖ ተገኘ ማለት አይደለም። ያን ብዙ ጊዜ ብዙ ዓመት ታስረው ነፃ ተወጥተሃል ተብሎ የሚለቀቁበት አለ። በሰለጠነው ዓለም ቢሆን ለታሰርኩበት ጊዜ ካሳ ጠይቃለሁ። እና እኛ በመታሰር የምናስተምረው ነገር አንዱ አማራጭ እሱ ነው ወይ? በቃ የመጨረሻው አማራጭ ማሰር ነው።
ከማሰር በፊት የምትመልስበት መንገድ የለህም፣ ሞልተዋል። ወደዛ ነው ማተኮር ያለ።
የእኔም ጥያቄ እሱ ነው። አሁን እስር ቤት በተለይ ከህዝብ ጋር ከማህበረሰቡ ጋር ሲኖሩ ጉዳት የሚያደርሱ እንደ ነፍሰ ገዳዮች፣ አስገድዶ ደፋሪዎች እዛ ማህበረሰብ ውስጥ መቆየታቸው አደጋ ስላለው ተገለው ተፈርዶባቸው እስር ቤት መቀመጥ አለባቸው። ህብረተሰብ ውስጥ መኖራቸው መርዝ ከሆነ፣ አጥፊ ከሆኑ እነዛ ሰዎች ተገልለው እስር ቤት መሆን አለባቸው። እነዚህም ሰዎች እንኳን ቢሆኑ፣ ነፍሰ ገዳዮችም ቢሆኑ ግን ሰዎች ናቸውና አንድ ሰው ሲኖር በሰብአዊነቱ የሚያስፈልጉት ነገሮች ሊከበሩለት ይገባል ብዬ አስባለሁ። ንጽህና አንዱ ነው። እንደው በጣም ምቾት ፍለጋም አይደለም፣ መታሰር ትርጉሙ ይጠፋል እንደሱ ከሆነ፣ ግን ቢያንስ ንጽህና ግን መሰረታዊ ጥያቄ ነው። ማንበብ፣ መጽሐፍ ክልክል ነው ይባላል፣ እንሰማለን እንደሱ። እኔ እንኳን እስካሁን አላጋጠመኝም፣ ወደፊቱን አላውቅም። እና
እኔ
ግን
ከኛ እንዲያስ ትፈልጋለህ?
አዎ ይነስ አለመታሰር ማነስ ከሆነ ይነስ።
እና እስር ቤት የመጨረሻው አማራጭ ቢሆን፣ ሰዎች ከዚህ መለስ ከነዚህ ማህበረሰብ ውስጥ ሲኖሩ አደጋ የሚፈጥሩ ነፍሰ ገዳዮች፣ አስገድዶ ደፋሪዎች ወይም በማህበረሰቡ ውስጥ መኖራቸው ለማህበረሰቡ አደጋ የሆነ ሰዎች መገለል አለባቸው ከዚህ ማህበረሰብ። ከነሱ ውጭ ግን ትምህርት ቤት ለምን አይሆንም?
እሱ ነው ጥያቄው።
ለምን ትምህርት ቤት አይሆንም? ለምን ሌላ አማራጭ አንፈልግም? ምክንያቱም እነዚህ የሚታሰሩ ሰዎች እኮ ትምህርት ተሰጥቷቸው አስፈላጊው ጥንቃቄ ተደርጎ ተምረው ማህበረሰቡ ውስጥ ቢቀላቀሉ ለማህበረሰቡ እድገት የራሳቸውን አስተዋጽኦ ሊያደርጉ የሚችሉ ሰዎችም አብረን ነው የምናጣው። ምክንያቱም እስር ቤት ውስጥ አንድ ሰው 6 ዓመት ሲታሰር 6 ዓመት ሊያገለግል ሀገር ሊያገለግል የሚችል ሰው ነው የምናስወግደው ያለ ነው። እና እንደው የሚመለከታቸው አካላት፣ እኔ ስለ ብዙም የፖለቲካ እውቀት የለኝም ወይም የመንግስት አስተዳደር እውቀት የለኝም፣ ግን እንደ አንድ ተራ ኢትዮጵያዊ ሳስብ ሌላ አማራጭ ያለ ግን ይመስለኛል።
ግን አንድ መሰረታዊ ነገር አለ። አሁን እስር ቤት አያስፈልግም አይደለም፣ ወንጀል እስካለ ድረስ እስር ቤት ያስፈልጋል።
አይደለም።
ምክንያቱም ታሳሪም አለ፣ ህግም አለ። እንዳላችሁት አሁን የሚታሰሩበት መንገድ ወይም የታሰሩበት ሁኔታ ሊለያይ ይችላል። ለምሳሌ አሁን አስገድዶ በመድፈር እንደተባለው፣ በነፍስ ማጥፋት፣ እስር ቤቱ ያንን ሰውዬ ማግለል ብቻ አይደለም፣ ያንን ሰውዬ በህግ ቁጥጥር ስር ማዋል ብቻ አይደለም፣ ያንን ሰውዬም ከሌላ ጥፋት ይጠብቃል። ለምሳሌ ሰው ገሎ አንድ ሰው ቢገባ እዚህ ከተማ ውስጥ ቢሆን በወንጀል አለመጠየቅ ብቻ አይደለም፣ ሌላ ደግሞ ወንጀል ሰሪ ይፈጥራል። ምክንያቱም በእሱ ላይ የሚመጣ ሌላ አደጋ አለ ማለት ነው። በሌላም ወንጀል የገባ ሰው እንደገና የሚፈጠሩ አደጋዎችንም ትከላከላለህ። እሱን ወደ እስር ቤት ስትወስደው
እኮ ማህበረሰቡ ውስጥ መኖሩ ጠንቅ የሆነ ሰው ከዛ ማህበረሰብ መወገድ አለበት።
እሱን ለመቅጣት ብቻ ሳይሆን ሰው ያደርጋል፣
መታሰር አለበት። ሌላም ወንጀለኛ እንዳይፈጠር መቀጣጫ እንዲሆን መገለል አለበት። ግን ይሄ ሰው እኮ ታስሮ 10ም ዓመት ተፈረደበት፣ 5ም ዓመት ተፈረደበት፣ 6 ወርም ተፈረደበት፣ ተመልሶ ይቀላቀላል። ተመልሶ ሲቀላቀል እዚህ እስር ቤት ውስጥ ቂም ይዞ ጥላቻ ይዞ አይደለም መውጣት ያለበት፣ ተምሮ የተሻለ ዜጋ ሆኖ ነው መውጣት ያለበት።
እሱ ነው እስር ቤት ራሱ ቃሉ ራሱ እስር ቤት ያው prison የምንለው ነገር ነው አይደለም። እስር ቤትና ማረሚያ ቤት የሚባል ነገር አለ። እስር ቤት ነው በትክክል ማረሚያ ቤት ነው። እስር ቤት ከሆነ እንደ ቃሉ አስከፊ ነው። ቃሉ ራሱ ይናገራል። ምክንያቱም በቃ ታሰርክ ነው፣ ከምንም ነገር ተገለልክ ነው፣ ነፃ አይደለህም ነው። ማረሚያ ቤት የምንል ከሆነ ግን ይህን title የምንጠቀም ከሆነ ይህ ቦታ ማረሚያ ቤት ነው ብለን ካለን አንድ ማረሚያ ቤት ምን ያስፈልገዋል? ከምንድን ነው የሚታረመው? ለምንድን ነው የሚታረመው? በማን ነው የሚታረመው? እነዚህ ነገሮች ማሰብ ያስፈልጋል። አራሚው ራሱ እኮ ማን ነው? የሚያርመውስ ምንድን ነው? የሚታረመው ሰው የራሱ ምንድን ነው? ምክንያቱም አንድ ሰው ዩኒቨርሲቲ ወይም ደግሞ PhD ይዞ ሰው ሊገል ይችላል። ምንም ሳይማርም ሰው ሊገል ይችላል። አይደለም። በተለይ በዚህ ባስገድዶ መድፈር የምንሰማቸው ሰዎች በጣም educated የተማሩ ሰዎችን እንሰማለን አይደለም። አሁን እነዚህ ሰዎች psychological ችግር ነው ያለባቸው፣ የእውቀት ችግር አይደለም። ስለዚህ እኔ በደርግ ጊዜ አንድ የምንሰማው ነገር ነበር። ያኔ በፖለቲካ የታሰሩ ልጆች እዛ ወህኒ ቤት ውስጥ አንድ ነገር ተፈጥሮ ነበር። የእጅ ሙያ አለ፣ ስጋጃ የሚሰሩ አሉ፣ የተለያየ ዕደ ጥበባት የሚማሩ አሉ። እንደገና ደግሞ እዛ ከ9ኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ራሱ ታሳሪው ያስተምር ነበር የፖለቲካ እስረኞቹን ቋንቋ ያጠኑ። ከዛ ወጥተው እኔ አውቃለሁ። ከዛ ከእስር ቤት ሆነው ወህኒ ቤት ሆነው ማትሪክ ወስደው እዛው ተምረው ማለት ነው ማትሪክ ወስደው ዩኒቨርሲቲ የገቡ፣ ሲፈቱ ዩኒቨርሲቲ የገቡ ልጆች አውቃለሁኝ። ከዩኒቨርሲቲ ጨርሰው የወጡ ገብቷል። አሁን ያንን ተቋም ወደ ምን ቀየርከው ማለት ነው? ወደ ሰው መስሪያ ቀየርከው። ስለዚህ ማረሚያ ቤት ካልን ማረሚያ ቤት የሚያስፈልገው ማሟላት፣ አለበለዚያ እስር ቤት በለው። እስር ቤት ካልከው ልክ ነው፣ ቃሉም ይገልጽልሃል፣ ማሰር ነው። ምክንያቱም የታሰረ ሰው ከምንም ነገር ስለሚገለል እንደተባለው ማረሚያ ቤቶቻችን ትክክለኛ የማረሚያ አዲስ ሰው የመስሪያ፣ በጥፋት የገባን ሰው በልማት ማውጣት ማለት ነው። ቃሉ ልክ ላሉ ልማት የሚለው ቃልና
ቢሆን ጥሩ ነው። እስቲ ያችን የታሰርክባትን ዘፈን አንዴ፣ መዝሙሯን አንዴ እስቲ ዘምራት።
መዝሙር ነው፣ ዘፈን አይደለ። ያኔ ዘፈን የለም።
መዝሙሯን ይስተካከልልኝና።
አይ ውስጤ ብዙ ጊዜ በቃ የማጠፍ ብዙ ነበሩ። እኔ ያው ዝም ብዬ መዝሙር ምንም ስለምወድ በቃ ኢህአፓ ትልቁ የሚጠቀምበት ዝማሬው ነው። እንዲህ ነው የሚያነሳሳ። ታለቅሳለህ። ያኔ ምንም ነገር ቢሆን ትወጣለህ ሌሊት እና ተሰብስበን ስንዘምር ትዝ የምትለኝ አንድ መዝሙር ከነ ቤቷ ትዝ ይለኛል የነበርኩባት ቤትና አንተ ያዋሽ በረሃ እሪ በል በቅጡ፣ እኛ ጭዳ በጎች እኛ ጭቁን ሰዎች ከየት እንደመጡ፣ ጩህ ያስበተፈሪ እሪ በይ ምሪቱ፣ እኛ ጭቁን ሰዎች እኛ ጭዳ በጎች እንዴት እንደሞቱ። እንደዚህ እቺ ትዝ ትለኛለች እና
ደስ ይላል። የማረሚያ ቤት አስተዳዳሪዎች ለድፍረታችን ይቅርታ አድርጉልን፣ ግን ከዚች ውይይታችን ትንሽዬ ቁም ነገር ወስዳችሁ ምናልባት ማረሚያ ቤቶቻችሁን ወደኋላ ፈተሽ ብታደርጉ መሰረታዊ የሆኑ ፍላጎታችንን በዚች ውይይት ትንሽ እንደምታገኙት ነገር ካለ ወስዳችሁ ወደኋላ ፈተሽ ብታደርጉት በትህትና እንጠይቃለን።
ተመልሰን መጥተናል። አሁንም በቆይታችን ዘና ፈታ እያላችሁ እንደሆነ ተስፋ በማድረግ ፕሮግራማችንን ስፖንሰር ለማድረግ ለምትፈልጉ ተመልካቾቻችን አዲስ አበባ ስቴዲየም አንበሳ ህንጻ 10ኛ ፎቅ በመምጣት ሊያገኙን ይችላሉ። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብና አስተያየት ይግለጹልን፣ እሱ ለእኛ ገንቢ ነውና። መልካም አውደ ዓመት በድጋሚ እየተመኘሁኝ መልካም ቆይታ።
ክቡራትና ክቡራን ኢትዮጵያውያን፣ ይህ የዘመን ፈርጦች የተሰኘው ቁጥር 2 በየበዓላቱ የምናዘጋጀውና የዘመን ፈርጦቻችንን የምናመሰግንበት የምናከብርበት ፕሮግራማችን ነው። ዛሬ የኢየሱስ ክርስቶስን የትንሣኤ በዓል በማስመልከት የፋሲካ በዓልን አብረን እያከበርን እንገኛለን። ከአንጋፋው ተወዳጁ የሙያ አባታችን ከጋሽ ደበበ እሸቱ ጋር፣ ከሙያ አባታችን ከጋሽ ስዩም ተፈራ ጋር እንዲሁም ከደበሽ ተመስገን ጋር በጣም ሁሉም በጣም ከኔ የራቁ የላቁ የሙያ መሪዎቻችን ናቸው። ጥሪያችንን አክብረው ከኛ ከታናሹ ጋር ለመጫወት ፈቃደኛ በመሆናቸው እንደገና ከልብ አመሰግናለሁ። ያለነው ሊሳክ ሪሶርት ውስጥ ነው። ሊሳክ ሪሶርት ከጠዋት ጀምሮ አሁን ይኸው እንደምታዩት መሽቷል። እስከ ምሽት ድረስ ያለምንም ችግር ዝግጅቶቻችንን በሙሉ መንፈስ እንድናዘጋጅ ስለተባበረን ከልብ እናመሰግናለን። ሊዛክ ሪሶርት በባቦጋያ ሐይቅ ላይ ተንሰራፍቶ እጅግ የሚመቹ መኝታ ቤቶችን፣ የሚጣፍጡ ምግቦችን በዘመናዊና ባህላዊ አዳራሾቻቸው ያስተናግዷችኋል። መታችሁ ጎብኟቸው፣ ትኮሩባቸዋላችሁ፣ ጥሩ ጊዜም ታሳልፋላችሁ። አሁን የመጨረሻው የዝግጅታችን ምዕራፍ ላይ ደርሰናል። በፋሲካ ቀን ሆነን በጣም ጠለቅ ያለ ብዙ ጉዳይ ላይ ነው የተወያየ ነው። አሁን እስቲ ስለ ፋሲካ ገጠመኞቻችን ነው የምናወራው ከተጋባዥ እንግዶቻችን ጋር። ከታላቅ አባታችን ከጋሽ ዳቤ እንጀምራለን። እስቲ ስለ ፋሲካ፣ ሌሎችም በዓላት ላይ እንደው ስላለው የኢትዮጵያ ባህል አከባበር እና ከፋሲካ ጋር ተያይዞ ስላለህ ገጠመን።
እንግዲህ ባህል በሀገራችን በዓሎች በሚከበሩበት ጊዜ ቤተሰብ ተሰባስቦ አንድ ላይ ሆኖ በዓሉን አክብሮ የሚያሳልፍበት በጣም ቆንጆ ጊዜ ነው። ግን ከጃንሆይ ጊዜ ጀምሮ ያሉትን የበዓላት ሂደቶች ስመለከት በጃንሆይ ጊዜ የነበረውን ለልጆቼ ስነግራቸው ጀመረ እንግዲህ ተረቱን ይሉኛል። ለምን የዚያን ጊዜ በ7 ብር ነበረ በግ የምንገዛው እና በ5 ብር ቆዳውን እንሸጣለን። ይህን ለልጆቼ ማሳመን በጭራሽ አልቻልኩም። አያምኑኝም። በደርግ ጊዜ ወደ 30 ብር ገብቶ ነበር። እሱንም አያምኑኝም። ኢህአዴግ ገና ሲመጣም 50 እና 60፣ 100 ብር፣ 150 ብር ድረስ ነበረ። እሱንም አያምኑኝም። ትልቋ ማመን ትጀምራለች አሁን። ለምን? የደርግን ጅማሮውን ስላየች።
እና ዶሮ 200 ብር ገዛ ሲባል እኔ ራሴ ደነግጣለሁ።
200 ብር የድሮ ማለት ነው። አሁን እኮ 500 ገብቷል።
አዎ እኮ የድሮ 25 ብር ማለት ነው።
አይደለም፣ 200 ያልከውም እኮ ዶሮ የድሮ ነው።
አሁን 500 ገብቷል።
አሁን 500 ገብቷል።
ነው እንዴ?
አዎ።
አንበላማ።
አንበላም።
አልጨመረም እንዴ?
በነገራችን ላይ 500 ከአዲስ አበባ ዩኒቨርሲቲ በዲግሪ ሲመረቁ የመጀመሪያ ደሞዝ 500 ነበር አዎ፣ አሁን አንድ ዶሮ 500 ነው እንግዲህ።
በእኛ ጊዜ። ዲግሪ አላት ማለት ነው።
ባል አላት። አዎ። አነስ ያለች ከሆነ ዲፕሎም ነው፣ 3 ከ47 ነው የምገዛት።
የዛን ጊዜ ጠላ ይጠመቃል በየቤታችን፣ ዶሮ ይሰራል፣ ዳቦ ይጋገራል። ከዛ በኋላ ቁርስ ተብሎ ይቀርባል። ቁርስ እንበላለን፣ እንመሰጋገናለን፣ እንኳን አደረሰን እንባባላለን፣ እንመራረቃለን። ከዛ እዛው ስንጫወት ቆይተን ውለን ምሳ ላይ ደግሞ ተጨማሪ የቤተሰብ አባሎች ይመጡና እየሰፋ ነው የሚሄደው። ደስታ ነው፣ ሆታ ነው፣ እልልታ ነው። አሁን ግን አቅሙም እያነሰ እየሄደ ያንን ያህል ደስታ መፍጠር አልቻልንም። ያም ሆኖ ግን በዓል ሲሆን እንደምንም ተፍጨርጭረን እዛ ላይ እንደርሳለንና የዘንድሮውም የትንሣኤ በዓላችን ሁላችንም እንደየአቅማችን ከአቅማችን በላይ እንሂድ ስንል ነው መጥፎ ነገር ውስጥ የምንገባው። ግን እንደየአቅማችን ሁላችንም እንደየአቅማችን በዓሉን በዓል ለማድረግ የምንችልበትን መንገድ እኛ ራሳችንን መቀየስ ያለብን እና በዓልን አንጠላውም፣ እንወደዋለን። ቡና እንጠጣለን፣ ጠላ እንጠጣለን። ጉሽ ጠላ፣ ፊልተር ጠላ እያልን እያማረጥን አሁንም ቢሆን ማድረግ የምንችል ይመስለኛል። ግን መመጠን ነው ያቃተን። ከአቅማችን በላይ እንሂድ ስንል ነው የሚበላሽብን ነገርና አቅማችን በሚችለው ሁላችንም በዓላችንን በደስታ እንድናከብር ደስታ ተጀምሯል። አሁን ቅድም ያነሳነው ነገር ነው። አዲስ ጠቅላይ ሚኒስትር አግኝተናል። አዲስ ተስፋ፣ አዲስ ራዕይ እያየን ነው። ቅድም እንዳልኩት ነው። ግን ለዚህ አዲስ ለመጣው ተስፋ ጊዜና ትዕግስት ማሳየት አለብን፣ መደገፍ አለብን፣ አብረን መቆም መቻል አለብን። ለምን የእኛ አገር እድገት የሚለካው በአንድ በሁለት ሶስት ወይም ደግሞ አመራር ላይ ባሉ ሰዎች ብቻ አይደለም። የሁሉም ኢትዮጵያዊ መብትም ግዴታም ነው እና አብረን ለመቆም ፈቃደኝነትን እስካሳየን አብረን ሆነን ኢትዮጵያን እናሳድግ ብለን ስለ ኢትዮጵያ ማውራት ብቻ ከጀመር ግብ የማንመታበት ምክንያት ያለ አይመስለኝ እና እግዚአብሔር ለዚህ ይርዳል።
አሜን አሜን። በሺ
ምኑ
ስለ ፋሲካ፣ ስለ በዓሉ፣ ስለ አጋጣሚው።
ደረሰ እንዴ? ሳይነግረኝ አልተዘጋጀሁም።
እሺ።
ለነገሩ የህሊና ትንሣኤ ነው አሁን የሚያስፈልገን፣ የህሊና መታደስም ጭምር ነው። ለእግዚአብሔርም ደስ ይለዋል፣ ለሰውም ደስ ይለዋል። እንግዲህ ትንሣኤ ማለት መሞትና መነሳት ከሆነ የሚሞት ነገር ሊኖረን ይገባል። ምንገለው የማይነሳ ቀብረ ነው የምንተወው ነገር ግድ ያስፈልገናል። ህይወት ለማግኘት የሞተውንም ህያውንም አብረን ከያዝነው ግማሽ ሞት ነው የያዝነው ማለት ነው። ግድ ነው። ትንሣኤ ብለን ካሰብ የመንፈስም የህሊናም ትንሣኤ ሊሆን የሚችለው ክፉ ነገር ያለውን ነገር ቀብረ ነው አዲስ ተስፋ ነው የምንለውን ነገር ደግሞ ይዘነው መነሳት አለብን። ትንሣኤ ይሄ ነው። በዓሉም የበዓልም የክርስቶስም የእምነትም ሲሆን ደግሞ የህሊና የራስ መታደስም ትንሣኤ እንዲሆን ነው መሆን ያለበት ነገር ይሄ ይመስለኛል። ትንሣኤ ላይ ጥርጣሬ የለም አይደለም። ጥርጣሬ መካከል ቤት ካለ አይረባም። ተነስቶ ይሆን የሚል በዓል አክባሪ አይኖርም። ተነስቷል ብለን ነው አይደለም ብለን የምናከብረው። ይሄ ነገር ይለወጥ ይሆን የሚሉም ሰዎች እንግዲህ እንደዛ ውስጥ መኖር የለባቸውም። ተነስቷል፣ ተለውጧል ብለን ምዕራፍ ዘግተን ነው ልንነሳ የሚገባው። ከአንዱን ሳንጥል አንደኛው ልናነሳው አንችልም። ስለዚህ የትንሣኤና የሞት ታሪክ የእርግጥ ያድርግልን። እያንዳንዳችን የምንገለው ነገርና ሞቶ የሚቀር የሚቀበር እና የሚነሳም ነገር ሊኖረን ይገባል። በእያንዳንዳችን ሕይወት ውስጥ፣ በእያንዳንዳችን ሀሳብ ውስጥ፣ በእያንዳንዳችን ፕሮግራም ውስጥ ይሄ ፕሮግራም መስራት አለበት። የምንገለውና ይዘን የምንነሳው ነገር ያስፈልገናል። ይሄ ከሆነ በእርግጥም መንፈሳዊም ስጋዊም ምንድን ነው ትንሣኤ ይሆናል ማለት ነው። የሀገርም የሕዝብም ትንሣኤ ይሆናል ማለት ነው። የእምነትም ትንሣኤ ይሆናል ማለት ነው። እና ይህን ነገር አብረን ባናለያየው ቆንጆ ነው። በዓል ለእኛ ነው የመጣው። በዓሉ እኛ እንድናስበው ነው። ካሰብን እኛንም አብረን እናስብ። ለምን እዛ አርቀን እናስበው? እኛም ትንሣኤ ያስፈልገናልና ይህን አብረን ብናስበው ጥሩ ነው።
እሺ።
እኔ ያው እንደ አንድ ኢትዮጵያዊ በዓላት በጣም እወዳለሁ። በቃ ኢትዮጵያዊነቴን ከማይበት ነገር አንዱ በዓላት ናቸው። በተለይ አዲስ ዓመት፣ ፋሲካ፣ ገና እጅግ እጅግ እወዳቸዋለሁ። ይህን ስል በዓል ከሆነ፣ ኢትዮጵያዊ በዓል ከሆነ ሁሉንም በዓሎች እወዳቸዋለሁ። እንዲህ categorize አላደርጋቸውም። የእነንትና የእኛ አልልም። በዓል በዓል ነው፣ የኢትዮጵያዊነታችንን መገለጫ ነው እና በዓል ሲሆን በጣም ደስ ይለኛል። ልጆቼ እንዲህ በጣም በዓልን እንዲወዱ እፈልጋለሁኝ። በዓል ሲሆን ቤት ውስጥ ለበዓል የሚደረጉ ነገሮች ሁሉ እንዲኖሩ እፈልጋለሁ። ለምሳሌ አሁን ሳህን እንደዚህ እንበላ ከሆነ፣ ሳህን በየራሳችን ሳህን እንበላ ከሆነ፣ በዓል ሲሆን አይደለም እሁድም ሲሆን በትሪ ነው የምንበላው። በዓል ሲሆን ደግሞ እሷ ደስ የሚልህ አንድ ላይ ነው ያ ሁሉ እጅ የሚያርፈው። ይሄ አብሮነት፣ ይሄ ሁሉ እጅ በቤተሰብም አለ። አሁን በዓል ሲሆን ቅድም ደቤ እንዳለው ዘመድ ይጠራራል፣ አንድ ላይ ትሆናለህ እና በዓል ሲሆን በትሪ አይደለም የሚቀርበው፣ ያ ሁሉ እጅ አንድ ማዕድ ላይ ነው የሚያርፈው። ይሄ ራሱ ምንድን ነው የሚገልጸው? ይሄ ሁሉ እጅ እዚህ ሲያርፍ አብሮነትን ነው የሚያሳየው፣ አንድነትን ነው የሚያሳየው። ብዙ ትርጉም አለው። 10፣ 8፣ 9 እጅ አንድ ትሪ ላይ ሲያርፍ፣ አንድ ማዕድ ሲቆርስ የልብ መተሳሰርን ነው የሚያመጣው፣ የማዕዱ መተሳሰር። በዓል በእኛ በኢትዮጵያውያኖች ዘንድ ዋጋው ትልቅ ነው፣ ትልቅ ነው። ልንወደው ልናከብረው ይገባል ብዬ አምናለሁ። ይሄ የኔ ነው እና እንደዚህ አስባለሁኝ። ከዚህ ጋር ካገናኘው ይሄንን ትልቁን ትንሣኤ ስታስቡ በምድራችሁ ላይ አዎ ትንሣኤዎች አሉ። ሰውኛ የሆኑ ትንሣኤዎች፣ political የሆኑ ትንሣኤዎች። ቅድም ቴድ እንዳነሳው ይሄ ይቅርታ ራሱ የትንሣኤ ምልክት እኮ ነው አይደለም? ትላንትን መተው አይደለም፣ የተቀየምክበትን መተው አይደለም። በነገራችን ላይ መተው ሳይሆን ሙሉ ለሙሉ መደምሰስ ነው። የተውከው ነገርማ ይጀምራል እኮ ይነሳል። ይቅርታ እኮ ሙሉ ለሙሉ መደምሰስ ነው። ላታስበው ነው። ትንሽ እንኳን መርሳት ነው። አውቶማቲካሊ በቃ ፍጹም delete ማድረግ ነው። በቃ ይቅርታ ማለት delete ማድረግ ነው። Delete ያደረከው ነገር ብትፈልገው ታገኘዋለህ። ይቅርታ ልክ እንደዛው ነው። አእምሮ ውስጥ ያለውን ቅያሜ ሁሉ delete ማድረግ ነው። ስለዚህ እኔ ይህ period፣ ይህ ዘመን እንደ ፋሲካ ትንሣኤ እንደምንለው political ትንሣኤ፣ economical ትንሣኤ፣ ማህበራዊ ግንኙነት ትንሣኤ በምድራችን ላይ እንዲሆን አያይዘን እንድናስበው እግዚአብሔር የፈቀደው ጊዜ ነው ብዬ እረዳለሁና ትንሣኤው ከበዓልነት ያለፈ ትርጉም እንድንይዝበት፣ ያው እንደነሱ በእድሜ ገፋ ባለልም መመኘት እችላለሁ እና ቴዲ ይሄ ትንሣኤ የብዙ ነገር ትንሣኤ ያመጣል ብዬ አስባለሁ። የይቅርታ፣ የምህረት፣ የቸርነት፣ የበጎነት፣ የመተሳሰብ፣ የአብሮነት በተለይ ደግሞ የኢትዮጵያዊነት ትንሣኤ እንዲሆን እመኛለሁ።
አሜን አሜን። ክቡራትና ክቡራን ኢትዮጵያውያን፣ ይህ የዘመን ፈርጦች የተሰኘው ከኢትዮጵያ ቴሌቪዥን ጋር በመተባበር ከሴባስቶፖል ፊልሞች የሚያቀርበው የዘመን ፈርጦች ፕሮግራም ነው። ዛሬ የትንሣኤ በዓልን ለማክበር ከጋሽ ደበበ እሸቱ ጋር፣ ከጋሽ ስዩም ተፈራ ጋር እንዲሁም ከጋሽ ደበሽ ተመስገን ጋር አብረን ውለን አብረን አምሽተናል። ስለ ትንሣኤ አውርተናል፣ ይቅርታ ተደራርገናል፣ እንዲሁም ተመራርቀናል፣ ምኞታችንንም ገልጸናል። ወቅቱ በአጋጣሚ አዲስ ጠቅላይ ሚኒስትር የመረጥንበት ወቅት ነው። እኚህ ጠቅላይ ሚኒስትር የሕዝብን ትዕግስት ይፈልጋሉ ብለን እናምናለን፣ ባያማክሩንም። ስለዚህ ይህ ወቅት ይቅር የምንባባልበት፣ ብሔር ከብሔር እያነሳን የማንጋጭበት፣ ሰዎች በፈለጉት ቦታ በፈለጋቸው ስራ የሚሰማሩበት፣ ያለምንም መመዘኛ የሚዋደዱበት የይቅርታ ዘመን እንዲሆንልን እግዚአብሔር ይርዳን። ፈጣሪ ኢትዮጵያን ይባርክ። እስካሁን ድረስ ስለተከታተላችሁን እናመሰግናለን።
የዛሬው ፕሮግራማችን እንደተመለከታችሁት በዚሁ ተጠናቋል። ሳምንት ከሌላ እንግዳ ጋር እንገናኛለን። በድጋሚ መልካም በዓል፣ መልካም አውደ ዓመት እያልኩኝ ፕሮግራሙን በማስተዋወቅ አብሬያችሁ የነበርኩኝ እኔ ሳራ ሙልጌታ ነበርኩኝ። መልካም በዓል። ፈጣሪ ኢትዮጵያን ይባርክ።